እዚህ የምቆየው በጣም ጥቂት ጊዜ ነው። በአጭር ቀን ውስጥ ያው በገንዘብ ማለት ነው፣ ገንዘብ ከፍዬ ከጥቂት ሰዎች ጋር ተነጋግሬ ማለት ነው ለመሄድ ወስኛለሁኝ። ያው ህይወት ይቀጥላል።
ከነ ደካማ ጎን የማይቀበል ሰው አይወድም። ውሸት ነው። ከነ ችግር የማትቀበል ሴት አትወድህም። ከነ ድክመቷ የማይቀበላት ወንድ አይወዳትም። እንዴ ጥሩ ስትሰጠው የማይስቅ ማን አለ? ስትሰጠው የማይሰጥ ማን አለ? Treat ስታደርገው treatment ን የማያደንቅ ማን አለ? ሰው ያስፈለገው እኮ የምትጠቅመው ረዳት እንፍጠርለት ነው መጽሐፍ ቅዱስ የሚለው። So የተፈጠረችልህ ረዳት ከነ ድክመት ነው አብራ የምትኖረው። ድክመትህን ግን አንስታ በድክመት ሁል ጊዜ touch የምታደርግ ከሆነ ረዳት አይደለችም እሱ።
በዚህ 2 ቀን ውስጥ ወደ ቤት ተመለሺ።
አሳውቃለሁ።
በዚህ 2 ቀን ውስጥ አግኝተሽኝ አውሪ። እየነገርኩሽ ነው እኮ ብትመለሽ ነው የሚሻልሽ።
እሺ፣ አሳውቃለሁ አሳውቃለሁ።
የምሬን ነው። እስከ መጨረሻው የሚጸጽትሽ ነገር ውስጥ ነው እየገባሽ ያለሽው።
ውድ ቤተሰብ፣ ዛሬ ወጣ ብለን አንዳንድ ነገሮችን እናወራለን። ያው ተከታታይ የምናቀርባቸው content ኣችን ይታወቃል። የእናንተ ተወዳጆች የሆኑት አብርሽና ሩታ የእናንተ ሰፊ audience እና የእናንተ ደግሞ በጣም ትልቁን ተቀባይነት ያገኙ ልጆች እንደሆኑ ይታወቃል። ነገር ግን ዛሬ እውነት ለመናገር የምነግራችሁ አንድ መረጃ አለ። ከእናንተ የመጣ ነው። እንትኑ ላይ group ኡም ላይ ብዙ ጥያቄዎችም በ page ም ስለሚመጣልኝ፣ በጣም ብዙ ጥያቄዎች ውስጥም ስለሚመጡልኝ፣ አንድ በጣም የገረመኝን አንድ comment ና ሀሳብ በማስቀደም ከዛ በኋላ ደግሞ የሰማሁትንና የደረሱኝን ደግሞ አንዳንድ ጉዳዮችን ለእናንተ ለማድረስ እሞክራለሁ ማለት ነው። ያው የምንችለውን እኛ እናደርጋለን። መልካሙን ሀሳብ በተለይ ደግሞ ትዳር እንዳይፈርስ፣ ልጆች ለብቻቸው እንዳያድጉ የቤተሰብ ነገር እኮ ነው። እውነት ለመናገር reality በእነሱ ጉዳይ ላይ ያጠንጥን እንጂ እያወራን የምንነጋገረውን ነገር ትዳር እንዳይፈርስ፣ ቤተሰብ እንዳይፈርስ፣ እናንተ የምታዩት እነሱን የምትከታተላቸው የምታዩት ስለወደዳችኋቸው ለእነሱ የተለየ ስሜት ስላላችሁ ነው። ቤታችሁ በቲቪያችሁ በስልካችሁ ቀላል አይደለም። በአንድ 24 ሰዓት ባልሞላ ጊዜ ውስጥ 200 300 ሺህ view ያለበት እና ሰፊ audience ያለበት ነው። እና ብዙ ጊዜ እነሱ ላይ የሆኑ ሲቹዌሽኖች ሲፈጠሩ፣ ሰዎች መጥተው በእነሱ ህይወት ላይ የሆነ ችግር ሲፈጥሩ እዛ ላይ ሀሳብ መስጠት እንፈልጋለን፣ ሀሳብ አለን ወይም ደግሞ ስለዛ ጉዳይ issue አድርገን በየጊዜው የምንሰራው ከስራችን በተጓዳኝ የእናንተን ጥያቄ ለመመለስና ያሉ ጉዳዮችን ለማውጣት የምንሞክረው የተለየ ጉዳይ ኖሮን አይደለም። ነገር ግን የእናንተ ጥያቄ ስለሆነ ከእናንተ ጥያቄ በመነሳት ነው ያንን ነገር የምናደርገው የምናደርሰው። እና ዋናው ነገር እኔ ልነግራችሁ የምወደው ብዙ በጣም እንደዚህ ሀገር ሰው በሚያልቅበት፣ ሰው በሚሞትበት፣ ብዙ ሰዎች ራሳቸውን እንትን በሚሉበት ሰዓት የኑሮ የብዙ ነገር ሀሳብ እያለ እንዴት ነው እናንተ ስለነሱ ብቻ የምትሰሩ ስለነሱ ትላላችሁ። ሌላ ጉዳይ ቢሰራ በሌላ platform እንጂ አንዱ audience ኡ የሚፈልገውና የሚጠብቀው ነገር ካለ ያንን ነገር ካላከበርና ካላየ ሰው ብዙ ሰው ጋር አይደርስም። በብዙ ነገር እኛም check ስላደረግን እኔ እዚህ ዩቲዩብ ላይ ባለሁበት ጊዜ ላይ በዚህ content የእናንተን ጥያቄ በመመለስ እናንተ ጋር የሚደርሱኝን ነገሮች ወይም ደግሞ የራሴን ሀሳብ በማንጸባርቅበት በዚህ ጉዳይ ሌላ issue ባነሳ ያ ተቀባይነት የለውም። ብዙ ጊዜ ምልከታውም ሰው ጋር ተደራሽ የሚሆንበትም በጣም ዝቅተኛ ነው እና ከዛ አንጻር ነው እንጂ የአገር ሰላም አለመሆኑ፣ የኑሮ ውድነት፣ ብዙ ነገሮች እኮ ያስጨንቁናል። ብዙ ነገሮች እኮ ጥያቄዎች አሉ። ግን ያን የሚያቀርቡ በጣም ብዙዎች አሉ። እኛ ደግሞ እዚህ ላይ ገባችሁ አይደለ? ሀሳብ የምንሰጠው እንደነገርኳችሁ ቤተሰብ እንዳይፈርስ፣ ትዳር እንዳይፈርስ ብዙ ነገሮችን የምናደርገው ማለት ነው። እና አሁንም የደረሱኝ አንዳንድ ጉዳዮች አሉ። በተለይ ደግሞ በጣም ያሳሰባችኋላችሁ በእንደዚህ አይነት ነገር መደምደሚያው መሆኑ፣ እሱም ውጭ ሀገር ሄዶ በመቅረቱ የእነሱ መጨረሻ በእንደዚህ አይነት ሁኔታ መሆኑ በጣም ያሳስበናል። በጣም እንትን ይለናል፣ ይከብደናል። እና ምንድን ነው እናንተስ ልፋታችሁ ይሄ ነው ወይ? ቀድማችሁ እንደዚህ የምታደርጉት? አንደኛ ነገር ይቺ ልጅ ደርሳለች። ልጁ ሲወለድም ሆነ ባለው ነገር አባቱ ከጎኑ መሆን አለበት፣ አብሮ መሆን አለባቸው።
እሱም እንደሚለው 2 ዓመት 3 ዓመት ይቆያሉ እያለ ነው ምናምን እየተባለ በጣም ብዙ ሀሳቦች ይንጸባረቃሉ። እና ከየዋህነት አርቆ ከማሰብ ነው audience ኡ ይህን ነገር ጥያቄ የሚያቀርበው። እኔ በጣም ነው የማከብራችሁ። ያላችሁ የዋህነትና ሰውን የመረዳት አቅም በጣም ይገርመኛል። የእውነቴን ነው። እኔ በተለይ በውጭ ያላችሁ እኔም በጣም በጣም ነው የምትገርሙኝ። እውነት ለመናገር ያላችሁ ትህትና፣ ለነሱ ያላችሁ ፍቅር፣ አጠቃላይ በቃ ለሰው ያላችሁ ሀሳብ፣ እናንተ እኮ በብዙ ችግር ውስጥ ሆናችሁ፣ እናንተ እኮ በብዙ ሁኔታዎች ውስጥ አስቸጋሪ ነገር ውስጥ ሆናችሁ እኮ ለሰው የምታስቡት። ስለዚህ እውነት ለመናገር ያሳስባል። በእኛም ከዚህ ሆነን በምናየው ከእናንተ በሚደርሰን ደግሞ ይበልጥ እኛ ነን የምንጨነቀው። እና እውነት ለመናገር በግል እንትናቸውም ላይ ራሱ እኔ forward አደርግላችኋለሁ ብዙ ጊዜ ማለት ነው። በቃ ሰው ያለው ስሜት ይሄ ነው እና ነገሩን እንትን ለማድረግ ብትሞክሩ እንላለን። ግን ያው ከእናንተ አይበልጥምና እነሱም ቢሆኑ ከእናንተ አይበልጡብንምና ያለውን እውነታ ማሳወቅ ስላለብን ነው ማለት ነው። So ስለዚህ እውነት ለመናገር እሱ የሄደው ለቢዝነስ ነው። ትልቅ ቢዝነስ አለ። ያው ከዩቲዩብ ጎን ለጎን ሁሉም ስራ አለው እና ደግሞ የተከፈተለት እድል በሚመጣለት እድል ደግሞ መንቀሳቀስ አለበት። ስለዚህ ያው ቻይና ነው ያለው። ቻይና እንዳኔ አሁን አልናገርም ብዬ ነበር። ይሄን ነገር ማውጣትም አያስፈልግም ነበር ብዬ ነበር። ለምን personal የራሱ ጉዳይ የራሱ life ሊሆን ይችላል። ግን በቃ በዚህ ጉዳይ ተቆራርጠው እውነት መቅረታቸው በጣም አሳስቧቸው ብዙዎቹ ተናግረው ነበር እና አብርሽ ቻይና ነው ያለው። የቻይና ቆይታ ነው እያደረገ ያለው እና ቻይና ደግሞ ከ3 ዓመት 4 ዓመት already ይኖራል ብዬ አላስብም። ብዙ ጊዜ የኛ ኢትዮጵያውያኖችም ይኖሩ አሉ እዛ፣ እውነት ለመናገር ግን በትምህርት ጉዳይ ካልሆነ በስተቀር በስራ ጉዳይ በጣም ጥቂት ሰዎች ናቸው ያሉት እና ይመስለኛል አብርሽም እንደደረሰኝ መረጃም ከሆነ አብርሽ የሄደው ለቢዝነስ ነው፣ ለአንድ ትልቅ ስራ ነው። So ስለዚህ በቅርቡ ደግሞ እሱን ጉዳይ የሚናገር ይሆናል ብዬ አስባለሁ። ግን ተጨባጭ የሆነው ነገር እናንተ እውነታውን መረዳትም ማወቅም ስላለባችሁ ለእናንተ ማሳወቅ ያለብኝ ነገር ምንም የሚያሳስብ ጉዳይ አይደለም። እንዳለው አብርሽ ያው ከነሱ ጋር ያለው መቆራረጥና የእሷ ዘመዶች ትንሽ ስላበሳጩት በኋላ ላይ ከረፈደ በኋላ ይቅርታ ጠይቋል። ይቅርታ ቢጠይቁም ነገሩ ከረፈደና ከሆነ በኋላ ምንም ትርጉም የለውም እና ከዛ አንጻር ነው እና የሄደው እሱ ለግል ቢዝነስ ነው። ያንን የራሱን ጉዳይ የቢዝነሱን ጉዳይ ጨርሶ በቅርቡ ይመለሳል። እኔ እንዲያውም ነግሬያቸዋለሁ። ግፋ ቢል አንድ ወር ነው፣ ግፋ ቢል ነው ትልቁ እንጂ ቢቆይ ቢቆይ 3 ሳምንት ወይ 2 ሳምንት፣ 3 ሳምንት ወይ 2 ሳምንት ነው ቢሆነው። ያሉትን ጉዳዮች ጨርሶ ቶሎ ይመጣል እና የሄደው ለቢዝነስ ነው፣ ለአንድ ትልቅ ስራ ነው። ስለዚህ በቅርቡ ደግሞ ያንን ነገር አድርጎ surprise እንደሚያደርግ፣ ከእሷም ጋር ያለውን እርቅ ሲመጣ እንደሚፈጽም ተጨባጭ መረጃ አለኝ። ስለዚህ እናንተ መጨናነቅና እነሱ ተቆራርጠው ቀሩ መጨረሻቸው የሆነ ብላችሁ ለተጨነቃችሁ ዋናው መልስ ይሄ ነው። ግን ሌላው ደግሞ የምነግራችሁ ነገር በጣም ደግሞ ክፉ ቃል የሚወጣቸው ላፋቸው ለከት የሌላቸው ደግሞ ባለጌዎችም ይጠፋሉ ማለት አይደለም። ላፋቸው ክፉ ቃል መርዝ ቃል የሚወጣባቸው በጣም ብዙ ብዙ አጸያፊ ሰዎች አሉ። እውነት ለመናገር ግን ያለው እውነታ ደግሞ ለእናንተ የምነግራችሁ ምልክት እያሳየ ከሆነ ዝጋባቸው። ያለው እውነታ ለእናንተ መናገር የምፈልገው ለእነዚህ ባለጌዎች፣ እንደዚህ ክፉ ቃል ለሚወጣቸው፣ መርዝ ንግግር ለሚናገሩት እውነት ለመናገር care አልላቸውም፣ ግዳይም አልላቸውም። ከእናንተ የሚበልጥብኝ ነገር የለም ከእናንተ ከመልካሞቹ እንጂ ለመርዝ የሆነ ቃሉ እዚህ ቤቱም ጓደኞቹ ጋር የሚያደርገው ውሎን ነው ሰው የሚመስለው፣ ሰው ውሎን ነው የሚመስለው። ተሳዳቢ ተሳዳቢ ነው የሚመስለው። ስለዚህ ለእነዛ መልስ አንሰጥም። ለእናንተ ለምታከብሩኝ ግን እነሱን የምትከታተሉ በእነሱ ጉዳይ ጥያቄ ያላችሁ ለእኛ ስታደርሱ ግን እኔም ለእናንተ አደርሳለሁ ማለት ነው። ስለዚህ ብዙዎች ተጨንቃችሁ ሱሬ ሳነሱን አትስማ ምናምን ታዲያ እውነት ለመናገር አልሰማም፣ ግን አንዳንድ ሰዎች ትንሽ ግራ ያጋባቸዋል ካሉት ነገር ካልተመለሱ። እኔ ደግሞ አልቦልክም። ለምን እነዛን ሰዎች እንትን እላለሁ። ብዙ ጊዜ ሰው ያጠፋል፣ ይሳሳታል፣ ግን በኋላ ይመለሳል ብዬ ከማሰብ ማለት ነው። Anyhow የአብርሽን ጉዳይ ያው ነግሬያችኋለሁ። ለአጭር ጊዜ ነው ሄደው። ሌላው ደግሞ በዚህ ለምንድን ነው ሀገራዊ ጉዳይ አይቀድምም ተብዬ ለተጠየቁት እንግዲህ መልስ ሰጥቻለሁ ብዬ አስባለሁ። በጣም ወዳችኋለሁ፣ አከብራችኋለሁ።
ሁሌም ከጎኔ ስለሆናችሁ ከልብ ከልብ አመሰግናለሁ። ሱራ ዘ ሀበሻ ነኝ። Subscribe እያደረጋችሁ ወደ 100,000 የምናደርገውን ግስጋሴ እንግዲህ አግዙን እንላለን። በተለየን መንገድ የምንመጣባቸው ሌሎች ቻናሎች አሉ። እነሱን ደግሞ ከታች ባለው link አስቀምጥላችኋለሁ። Bye። ሱራ ዘ ሀበሻ ነኝ።